ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የኔታ ቲዩብ ተከታታዮች፣ የዕለተ ሐሙስን ዜና ይዘንላችሁ ቀርበናል። መልካም ቆይታ። ዛሬ 11,352 እስረኞች ይፈታሉ ተባለ። የኢትዮጵያ መንግስት ባለፈው መስከረም ማብቂያ በደነገገው የአስቸኳይ ጊዜ አዋጅ መሰረት ካሰራቸው ሰዎች መካከል 11,352ቱን ዛሬ እንደሚፈታ መከላከያ ሚኒስተሩ ሲራጅ ፈጌሳ ትናንት በሰጡት መግለጫ አስታውቀዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ባለፈው ታህሳስ ማብቂያ እንደገለጹት የአስቸኳይ ጊዜ አዋጅ ከተደነገገ ወዲህ በኦሮሚያና በአማራ ክልል በተካሄዱ ኃይል የታከለባቸው ተቃውሞዎች ተሳትፈዋል በሚል የተጠረጠሩት ወደ 22,000 የሚጠጉ ሰዎች እንደነበሩ ይታወቃል። ዛሬ ይፈታሉ የሚባሉ እስረኞች በተፈጠረው ግጭት መጸጸታቸውን እንደገለጹና ወደፊት እንዲህ አይነት ተግባር ውስጥ እንደማይሳተፉ ቃል መግባታቸውን የመከላከያ ሚኒስትሩ አስታውቀዋል። መንግስት የአስቸኳይ ጊዜ አዋጅ ከተደነገገ ወዲህ እስረኞችን ሲለቅ የአሁኑ ሁለተኛ ጊዜ ነው። ባለፈው ታህሳስ ወር 9800 እስረኞችን መፍታቱ የሚታወስ ሲሆን ወደ 2449 በሚጠጉና ሀገሪቱ እንዳትረጋጋ አድርገዋል በተባሉ ተጠርጣሪዎች ላይ ክስ ለመመስረት መታቀዱንም የመንግስት ባለስልጣናት ገልጸዋል። በሀገሪቱ ከህዳር 2008 ዓ.ም ወዲህ በኦሮሚያና በአማራ ክልል የተቀጣጠለውን የጸረ መንግስት ተቃውሞ ተከትሎ ነበር የአስቸኳይ ጊዜ አዋጁ የተደነገገው። ኩባ በኢትዮጵያ በባዮቴክኖሎጂ ዘርፍ የልቀት ማዕከል ልታቋቁም ነው ተባለ። በኩባ የኢትዮጵያ አምባሳደር ዳዋኖ ከድር እንደገለጹት ኩባ በኢትዮጵያ ባዮቴክኖሎጂ ዘርፍ ለመሰማራት ከ2 ወራት በፊት በመዲናይቱ ሀቫና በተካሄደው የቢዝነስ ፎረም ላይ የስምምነት ውል ፈርማለች ብለዋል። ሀገሪቱ በኢትዮጵያ ዜጎች የጤና አገልግሎት ለማሻሻል የሚረዱ መድኃኒቶችንና ክትባቶችን ለማምረት የሚያስችል የቤተ ሙከራ ማዕከል እንደምታቋቁም አምባሳደሩ ገልጸዋል። ማዕከሉ በግብርናው ዘርፍ በተለይም የስኳር ምርታማነትን የሚጨምሩ የሸንኮራ አገዳ ዝርያ ማሻሻያዎችን፣ የአፈር ለምነትን የሚጨምር ማዳበሪያዎችን ለማምረት እንደሚረዳም ተጠቁሟል። አምባሳደር ዳዋኖ ኩባ የሳምባ ካንሰርን ክትባት ያዘጋጀች አገር መሆኗን በመጠቆም አገሪቱ በሽታን ቀድሞ በመከላከልና በሕክምና አሰጣጥ ረገድ በዓለም አቀፉ ማህበረሰብ ዘንድ አንቱታን ያተረፈች ናት ብለዋል። በዓለም ዙሪያ 100 ለሚሆኑ ሀገራት 15,000 ስፔሻላይዝድ ዶክተሮችን እንደምትልክና በዚህም በአመት 14 ዶክተሮችን ወደ ኢትዮጵያ መጥተው በቅዱስ ጴጥሮስና ጅማ ሆስፒታል እንደሚመደቡም ተገልጿል። ዶክተሮቹ ከሕክምናው ጎን ለጎን በትምህርት ልምዳቸው ለኢትዮጵያውያን የሕክምና ባለሙያዎች ያካፍላሉ ነው የተባለው። የሁለቱ ሀገራት በደም የተሳሰረ ጥብቅ ፖለቲካዊ ወዳጅነት በሳይንስና ቴክኖሎጂ ሽግግር እንዲሁም በንግድና ኢንቨስትመንት ዘርፍ ይበልጥ ይጠናከራል ተብሏል። የተሻሻለው የትራፊክ መቆጣጠሪያ ደንብ ጸደቀ። የትራፊክ ደንቦች ጥሰው ሲገኙ የሚጠይቀው የሕግ ማጎልበትና የሚከሰቱትን የትራፊክ አደጋዎች ለመቀነስ የሚያስችል የትራፊክ መቆጣጠሪያ ደንብ 2008/2003 ማሻሻያ ተደርጎበት ጸድቋል። ደንቡ በተደጋጋሚ የሚቀጡ አሽከርካሪዎችን ፈቃድ እስከ መሰረዝ የያዘ ድንጋጌ አካቷል ተብሏል። የፌዴራል ትራንስፖርት ባለስልጣን ዋና ስራ አስኪያጅ አቶ ካሳሁን ኃይለማርያም እንደሚሉት በአዲሱ ደንብ መሰረት የትራፊክ ሕጎችን የሚተላለፍ ማንኛውም ዜጋ ተመሳሳይ ጥፋት እንዳይፈጽም ለማስተማር የመጀመሪያ ጥፋቱ በገንዘብ የሚቀጣ ሲሆን ጥፋቱን ከደጋገመ ግን መንጃ ፈቃዱን ይነጠቃል ብለዋል። የትራፊክ መቆጣጠሪያ ደንቡ በፊት ከነበረው በዋናነት ያሻሻላቸው ድንጋጌ መኖራቸውም ተገልጿል። ለትራፊክ አደጋ በቀጥታም ሆነ በተዘዋዋሪ አስተዋጽኦ ያላቸው፣ የአልኮል መጠጥ ጠጥቶ ማሽከርከርና መብራት ጥሶ ጉዳት ያደረሰ ተሽከርካሪ ከሕግ ተጠያቂነቱ በተጨማሪ ለ6 ወር መንጃ ፈቃዱን የሚያዝበት ስርዓት ተዘርግቷል ተብሏል። አጥፊው በፍርድ ቤት ነጻ ተብሎ ውሳኔ እስካላገኘ ድረስ ለአንድ ዓመት መንጃ ፈቃዱ እንደሚታገድ ነው የተናገሩት ኃላፊው። የደንቡ መሻሻል የትራፊክ አደጋን ለመቀነስ ጉልህ አስተዋጽኦ የሚኖረው ሲሆን ለደንቡ ተፈጻሚነት ባለድርሻ አካላት ከፍተኛ ሚና አላቸው ብለዋል። ለህብረተሰቡ የግንዛቤ ማስጨበጫ ስራዎች ከተሰሩ በኋላ ደንቡ በቅርብ ጊዜ ውስጥ ተግባራዊ እንደሚሆን ተገልጿል። በኢራቅ ከ300 በላይ ንጹሐን ዜጎች በአንድ ወር ውስጥ ብቻ መገደላቸውን የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት ድርጅት የኢራቅ እርዳታ ተልዕኮ ትናንትና ባወጣው መግለጫ በሀገሪቱ በጥር ወር 382 ሰላማዊ ሰዎች መገደላቸውን ይፋ አድርጓል። የመንግስታቱ ድርጅት እንዳለው በአሸባሪዎች በጥር ወር በፈጸሙት ጥቃት 908 ሰዎች ጉዳት ደርሶባቸዋል። መንግስታቱ የኢራቅን የእርዳታ ተልዕኮ በጥቃቱ የሞቱ ሆነ የቆሰለ የጸጥታ ኃይሎችን አሃዝ ይፋ አላደረገም።
ሪፖርቱ በኢራቅ አንባር ግዛት ባለው ውጥረት ምክንያት የጤና ባለስልጣናቱ መረጃው ማሰባሰብ ባለመቻላቸው የደረሰው የሞትና የጉዳት መረጃ ማካተት እንዳልተቻለ ነው የተነገረው። በአይኤስ በኢራቅ ገበያ ስፍራዎችና ጎረቤት መኖሪያ አካባቢዎች የጥቃቱ ሰለባ አድርጎ በርካታ ጉዳት እያደረሰ መሆኑም ተነግሯል። በጥቃቱ ለዕለት ኑሯቸው ለግብይት ወደ ንግድ ተቋማት የሚሄዱ ሰላማዊ ዜጎች በተለይ ሴቶችና ህጻናት እንዲሁም አዛውንቶች ህይወትን መቅጠፉ መንግስታቱ ድርጅት የኢራቅ ልዩ ተወካይ ጃን ቡኪስ አስታውቀዋል። የኢራቅ ወታደሮች በሰሜናዊቷ የስትራቴጂ ከተማ ሞሱል ከአይኤስ እጅ ነጻ በመውጣት የአይኤስ ጋር እየተፋለሙ ነው። ጣሊያን ስደተኞችንና ፍልሰትን ለመቀነስ ለአፍሪካ 200 ዩሮ ሰጠች። የሀገሪቱ የውጭ ጉዳይ ሚኒስትር አንጀሊኖ አልፋኖ ድጋፉ የሀገሪቱን ሀገራዊ ውጫዊ ድንበሮቻቸውን እንዲቆጣጠሩና ዜጎቻቸው በህገ ወጥ መንገድ ከሀገር እንዳይወጡ ለመጠበቅ ይውላል ብለዋል። ድጋፉ በዋነኝነት ለሊቢያ፣ ቱኒዚያና ኒጀር የሚሰጥ ሲሆን ሀገራት የድንበር ደህንነታቸውን ለማስጠበቅ የሚረዱ ስልጠናዎችንና ቁሳቁስ እንዲሰጣቸው መጠየቅ እንደሚችሉም ተገልጿል። ባለፈው አርብ ማታ የተጀመረው የአውሮፓ ህብረት የመሪዎች ውይይትም በአፍሪካ ስደተኞች ባልተገባ መንገድ ወደ አውሮፓ እንዳይገቡ ለማድረግ ይረዳል የተባለው አዲስ ስልት ላይ ስምምነት ላይ ይደረስበታል ተብሎ ይጠበቃል። አዲሱ ስልት በሊቢያ የድንበር ጠባቂዎችን ማሰልጠኛ ማቋቋም፣ የመንግስታቱ ድርጅት የስደተኞች ኤጀንሲና ዓለም አቀፉን የፍልሰት ድርጅት በገንዘብ መደገፍ የሚሉ አማራጮችን የያዘ ሲሆን የስደተኞችን ሕይወት ለመታደግና ወደ አውሮፓ የሚደረግ የፍልሰት መጠንን ለመቀነስ ያግዛል ተብሏል። ስደተኞች በሊቢያ አድርገው በሜዲትራኒያን ባህር አቋርጠው ወደ ጣሊያን የሚገቡበት መስመር በዋነኝነት ወደ አውሮፓ መሸጋገሪያ ከሆነ ሰነባብቷል። ባለፈው የፈረንጆቹ ዓመት 181 ሺህ ስደተኞች በህገ ወጥ አዘዋዋሪዎች በኩል ጣሊያን መግባታቸው የተገለጸ ሲሆን ከእነዚህ ውስጥም ከ5,000 በላይ የሚሆኑ ስደተኞች ወደ ጣሊያን ለመግባት ሲሞክሩ በሜዲትራኒያን ባህር ውስጥ መቅረታቸው የሚታወስ ነው።